በዚህ ሳምንት የሚለቀቁ ቪዲዮዎች ከመግባባት ወደ አለመግባባት ሄደን በጣም ተሰቃየን እኮ። ምንድን ነው እንደዚህ ሰውን ግራ ማጋባት? ይህ ልጅ ግን ማን ነው? እሱ አንድ ፍሬ ነው፣ ግን ይህን ሁሉ ቤተሰብ እያስጨነቀ ነው ያለው። አስቡት እንግዲህ የነ ሀይሚና የነ ብሩኬ በስንት ሺህ የሚቆጠር ቤተሰብ ነው አይደለ? ከዛ ላይ ሀይሚን እንደዚህ እንድትታመም ያደረገው ልጁ ነው። ሲቀጥል ብሩኬ በሰማት ነገር ላይ ነገሩን እንኳን ሳያረጋግጥ ዱባይ ብር ብሎ የሄደ በዚህ ልጅ ነው። ማን ነው ይሄ ልጅ? ደግሞ ባለስልጣን ነው አሉ እነ በሬ ወለደ። ማን ነው ግን ባለስልጣን እንዴ? ዝም ብሎ በሬ ወለደ አይወራም። እናንተ ደግሞ ማለት ነው መቼም ቆይታችሁ ደግሞ የአብይ አህመድ ልጅ ነው እንዳትሉ፣ የእናንተ ወሬ እኮ አያልቅም። ሰላም ቤተሰብ እንዴት ናችሁ? ሰላማችሁ ይብዛልኝ። እና እንግዲህ ይሄን ልጅ ለማየት እኔ እንዴት እንደጓጓ አትጠይቁኝ። እኔ አሁን ሳስበው ሀይሚ በቃ ከዚህ ስሜቷ ወጥታ ምናምን ደህና ሆና ልጁን ታሳየናለች አታሳየንም የሚለው ጥያቄ ራሱ እያደረብኝ ነው። ማን ስለሆነ ነው ይሄን የመሰለ ጓደኝነት ሀይሚ ከምትወደው ፍቅረኛዋ ሊነጥላት የተነሳው ልጅ ማን ነው? እና እንግዲህ ያው የዛሬ ቪዲዮ ዞሮ ሲጀመርም ግራ ያጋባ ነው፣ ሲያልቅም ግራ ያጋባ ነው። በመጀመሪያ ደረጃ ሀሰን እኔ ቪዲዮውን የሰራኸውን አታየውም ወይ ነው ወይስ ትረሳዋለህ? እኔ እኮ ግራ ገባኝ። ማለት መጀመሪያ ፎቶ አለኝ ለብሩኬ ካስፈለገ አሳይሃለው እያልከው ነበር። አሁን ልጁን አሳይኝ ማለት አሁን ይሄ fair ነው? አታውቀውም ልጁን። ውይ ጌታ ሆይ! ኧረ ሀሰን ተው ግን ተው፣ ግራ አታጋባን። ይገባኛል። አሁን ሀሰን የሆነ ነገር ይዟል፣ በቃ ከእሷ ጋር አይቶታል ልጁን። ስለዚህ እውነት አለኝ ብሎ ስለሚያስብ ከዚህ ጋር የሚሰደበውንም ስድብ እውነቱን ለማረጋገጥ ነው ወይስ እንዴት እያደረክ ነው ሀሰን? እንዴት እናስረዳው ነገሩን ያንተን ነገር? በመጀመሪያ ደረጃ ስትሄድ ከሀይሚ ቀስ ብለህ ሀይሚዬ አውቃታለሁ ብላል አይደል? ባህሪዋን አውቃታለሁ ብላል። ሀይሚዬ የኔ እናት ብለህ ምን አለበት ሰበር ባለ ቋንቋ ብታናገራት። የምሬን እኮ ነው። እንደዛ ቅልስልስ ብትላውን ሀይሚ እንደዛ ውጣ ውጣ አትልህም ነበር። እንደውም አትነሳም ነበር እንጂ ከመኝታዋ። የምሬን ነው። ቀስ ብለህ ብታናግራት ማለት ነው። በመጀመሪያ መሄድ አልነበረብህም እውነት። በቃ አሁን በዚህ ሰዓት ላይ ሀይሚ ጊዜ ነው የሚያስፈልጋት። እንደዚህ ቁማ ስለተንቀሳቀሰች ምናምን አይደለም። የውስጥ ሰላም ነው ለሰው ልጅ የሚያስፈልገው አይደለም። ሀይሚ የውስጥ ሰላም የላትም። እንደውም አሁን ነገሩ ባሰ። ነገሩን ስላወጣችው ምን ይፈጠራል ምን ይሆን ይሆን እያለች በጣም ነው እየተጨነቀች ያለች። ስለዚህ ጊዜ ስጧት፣ እች ልጅ ትረፍ፣ ትረጋጋ። ከተረጋጋች በትክክለኛ አእምሮ ስታስብ እንኳን እናንተ ቤተሰብ ራሱ እኮ አይለቃትም፣ ይጠይቃታል። ምንድን ነው የሆነው? ምንድን ነው የተፈጠረው ብሎ ቤተሰብ እሷን ያስጨንቃታል። ሰው በዛ ሰዓት እውነቱ ነው ትክክለኛ ነገሩን ትናገራለች ብዬ አስባለሁ። በዚህ ሰዓት ግን ሂዳችሁ እየተጋተታችሁ እኔ የሆነ ጊዜ ላይ እንደዚህ ጆሮዬን ዘጋሁት። የማሄ ድምፅ ይረብሸኛል፣ የሀሰን ድምፅ ይረብሸኛል። እያየኋቸው ጆሮዬን ዘጋው። የምሬን የምላችሁ ቤተሰብ ጩኸት፣ ይህን ያክል ጩኸት ለምን አስፈለገ? እና ደግሞ ሀሰን የሆነ ነገር ማድረግ ከፈለግ በቃ ቀጥታ ልጁን አገኘው። ፎቶውን አይተዋል አይደለ? እኔ አሁን ዛሬ በጣም ግራ ነው የተጋባሁት። ይሄ ነገር ድራማ ነው እንዴ እስከምል ድረስ ነው የደረስኩት። አንደኛ ነገር እሱን ስታገኘው በጣም ደስ እያላት ነው የምታገኘው። ሲቀጥል ደግሞ text፣ በጣም text ይጽፍላታል፣ ትመልስለታለች። How? እኔ ይህን አልገባኝም። እንዴት ማለት ከአንተ ጋር ቁጭ ብላ ነው የምትጽፍለት? እንዴት አየኸው ይህን text ስትመልስለት? እሺ የፎቶ ይሁን ችግር የለውም። ምናልባት ስትሄድ ወይም ደግሞ ካፌ ቁጭ ብለው ምናምን ነገር አንስቷት ሊሆን ይችላል። የ text ኡ ነገር እኔ ግራ ጋብቶኛል። እንዴት ነው text ኡን ያየኸው ስትልክለት ስትመልስለት? እና መሀል ላይ እውነት የሚመስል ነገር አለው፣ መሀል ላይ ደግሞ እውነት የሚመስል ነገር የለውም። የተለያየ ነገር ነው የሚመጣውና ያው ተደፍረናል፣ ብሩኬም ቢሆን በቁምህ እንደተቀበርክ ቁጠረው እያለ ነው ማለት ነው። እውነት ለመናገር አዎ፣ በእርግጥ ብሩኬ አያውቅም እኮ። ብሩኬ ታውቃለህ ስለ ሀይሚ ምን ማድረግ እንደሚችል ግን አላወቀማ። ሳያውቅ ነው ልጅቱ እየተገደደች ያለችው። ምን ማድረግ ይችላል? እሺ ብሩኬ ግን ያው ከተነገረ በኋላ ደግሞ ነገሩን አጣርቶት የምር ነው ይሄ ነገር ምናምን ብሎ ሂዶ ቢሆን ደስ ይለኝ ነበር። ብሩኬ ግን ደግሞ የራሱ ምክንያት አለው። በቃ አሁን የሚመስለኝ የሄደበት የሚጨርሰው ጉዳይ እንዳለ ነው። እና ብሩኬ ለምንድን ነው የማይመለሰው? ለምንድን ነው የማይመለሰው? ከዚህ ጋር ማሰብ ያስፈልጋል። ውድ ቤተሰብ ብሩኬ መመለሱ አይቀሩም፣ እመኑኝ ይመለሳል እኮ። ግን ይኸውላችሁ አሁን ሀሰንንም ብሩኬንም ማየት አልፈልግም እያለች ነው። ምንም በቃ ማየት አትፈልግም። ገባችሁ? አሁን ብሩኬ አዲስ አበባ ቢመለስም ራሱ ከእሷ ብትሄድ ያው ነው በቃ ውጣ ነው የሚባለው። ውጣ እንዳላይህ ነው የምትለው። ስለዚህ ሀሰንም ብሩኬም፣ ብሩኬ በእርግጥ መመለስ አለበት፣ ደግሞ ይመለሳል እኮ፣ የመጣበትን ነገር ሲጨርስ ሊመለስ ይችላል፣ አይታወቅም። እንግዲህ እኔ እዚህ ላይ ጠለቅ ብዬ ማብራራት አልፈልግም፣ ምክንያቱም ምንም ስለማላውቅ ብሩኬ ያለበትን ነገር። ቪዲዮ የማይሰራው የምትሉት ደግሞ ቪዲዮ ቢሰራ ዞሮ ስድብ ነው እኮ የሚገጥመው። አታዩም እንዴ? Comment እኮ ዘጋ፣ comment ዘግቷል። ያ ማለት ከስድብ የተነሳ ነው። ስለዚህ እየሸረተ እያያችሁት ነው አለ። ግን ምን እየወሰነ እንደሆነ ምንም ስለማናቅ ስለሱ ያን ያክል ማብራራት አይጠበቅም። ነገር ግን ማለት ነው እንደው በዚህ ሰዓት ላይ አሁን ሀይሚ ባለችበት በዚህ ሰዓት ላይ ቢመጣ እመኑኝ ዞሮ ውጣ ነው የምትለው ማለት ነው፣ ልክ እንደ ሀሰን። ስለዚህ ሀይሚ ቅድሚያ መረጋጋት አለባት። አዲስ አበባ ቢመጣም እንኳን እኔ እንጃ አላቅም። በዚህ ስሜት ሀይሚ ብሩኬን ማየት አትፈልግም፣ የምትረጋጋ አይመስለኝም። ጊዜ ነው መስጠት ያለባችሁ። የተፈጠረው ተፈጥሯል። ግን ለራሳችሁ ጥንቃቄ ማድረግ አለባችሁ። ከካሜራ ጀርባ እንደዚህ ጩኸት ምናምን ምናምን ሳይሆን ከካሜራ ጀርባ የምታደርጉትን ነገር አድርጉ እንጂ እየጮኋችሁ ሀይሚንም እየረበሻችሁ አይደለም። የተወሰነ ጊዜ ስጧት። ከዛ በኋላ በቃ ስትነሳ ራሷ ነገሩን ሁሉ ታብራራዋለች ብዬ አስባለሁ። እና አሁን ሀይሚ ደግሞ አሁን በቃ ተውት፣ ስሜታዊ ነች። ግን በዚህ መልኩ ሁሌ መቀጠል አይቻልም። የሆነ ቀን ላይ ደህና ትሆኛለሽ፣ ትነሻለሽ፣ በቃ ነገሮችን በደንብ ታገናዝቢያለሽ። ከዛ በኋላ ግን ይሄ ወደኋላ መሽከርከር መደባበቅ ምናምን አያስፈልግም። ሲጀመር አንቺም ለዚህ የደረስሽው ከመጀመሪያ በመደበቅሽ ነው። ምንም ቢያስፈራራሽም እንኳን መጀመሪያ ላይ የፈለገ ይምጣ ብለሽ እንዴ በሰው ታጅበሽ ሀይሚዬ፣ ወንድሞችሽ አሉ፣ በዚህ ብሩክ ያለ፣ በዚህ በጣም በሰው መካከል ነበርሽ እና ይሄ ነገር ከመጀመሪያው መነገር ነበረበት፣ ግን አልሆነም። በቃ አንዳንዴ ችግሮች እንደዚህ ይቀጥላሉ ማለት ነው። ግን አሁን ላይ ደግሞ በደንብ ግልጽ ልትሆኝ ይገባል። ማንንም ማየት አልፈልግም፣ አንተንም እሱንም ማየት አልፈልግም ሳይሆን ሲሻልሽ ነገሮችን ግልጽ በግልጽ ቁጭ ቁጭ ማድረግ አለብሽ። ከዛ በኋላ መፍታት ይቻላል ማለት ነው ነገሩን። አሁን አልፈልግም ምናምን የምትላቸው አውቃለሁ፣ በቃ ስሜታዊ ስለሆነች ነው እንጂ ሌላ ነገር አይደለም። ግን ወደ ራሷ ስትመለስም ይሄ አይነት ባህሪ ካለ እውነትን በቃ ሀይሚ በጣም ችግር ሊፈጠር ነው ማለት ነው። ምክንያቱም እያለች የነበረው እኔ ከዛ ጋር ብሄድም ለእናንተ ምን አጎደልኩባችሁ ነው። No, no፣ ይሄ አይሆንም ሀይሚ፣ ለእናንተ ምን አጎደልኩባችሁ የሚባል ነገር የለም። ከዚህ ጋር እኮ አንቺ መጉደል ያለ ማጉደል አይደለም ትልቁ ነገር ማለት ነው። ጥያቄ የሚያስነሳው የአንቺ ለነ ብሩኬ ምንም ያለ ማጉደልሽ አይደለም። ለምን ከዛ ጋርስ እየተገደልሽ ትኖሪያለሽ? ይሄ የማይሆን ነገር እኮ ነው እንዴ! እንደዚህ ብሎ ህይወት ይቀጥላል እንዴ ሀይሚዬ? ጥሩ አይደለም ይሄ፣ ልክ አይደለም። ግን አሁን እናንተ ሰዎች ተዋት፣ በቃ ትረጋጋ። እኛንም እኮ ራሳችን አሳመማችሁን ጎድ